የተወደዳችሁ ተመልካቾቻችን የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ሁኑ። አሁን የምንሰራውም ጥበብ የሚገኝበት፣ እውቀት የሚፈልቅበት፣ ብዙ ሰዎች የሚታነጹበት ሊሆን ይገባል ሲሉ ብፁዕ አቡነ ሕርያቆስ የአዲስ አበባ ሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው ይህን መልእክት ያስተላለፉት በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የደብረ በረከት ቅዱስ ገብርኤል ቤተ ክርስቲያን የፈለገ ቅዱሳን ሰንበት ትምህርት ቤት ሁለገብ ሕንፃ የመሰረተ ድንጋይ ባኖሩበት ወቅት ነው። መምህር ጌታቸው በቀለ ዝርዝር አለው።
ሐምሌ 6 ቀን 2017 ዓ.ም የፈለገ ቅዱሳን ሰንበት ትምህርት ቤት ዘመኑን የዋጀ ስራ ለመስራት አገልግሎቱን ተደራሽ ለማድረግ ህንፃ ግንባታ አስፈላጊ በመሆኑ በጥናት የተደገፈ ስራ በመስራት ላይ ይገኛሉ። ብፁዕ አቡነ ሕርያቆስ የሀዲያ ስልጤና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ የመሰረት ድንጋዩ ሲያኖሩ ባስተላለፉ መልእክት ዛሬ በይፋ ስራ እንዲጀምር የተደረገው አዲስ የሚጀመረው ቤት አንዳንድ ቦታ እንደምናየው የመሰረት ድንጋዩ ተጥሎ ለዓመታት ዝም ብሎ እንደሚቀመጥ ሳይሆን በአስቸኳይ ስራው ተጠናቆ ለምርቃቱ ተመልሰን እንደምንመጣ ተስፋ እናደርጋለን። ዛሬ ተባርኮ ስራው እንዲጀምር በመደረጉም እንኳን ደስ አላችሁ ብለዋል።
ዛሬ በይፋ ስራ እንዲጀምር የተደረገው አዲስ የሚመሰረተው ወይንም የሚጀመረው ቤት አንዳንድ ቦታ እንደምናየው የመሰረት ድንጋይ ተኑሮ ወይንም ተጥሎ ለወራት አለያም ለዓመታት ዝም ብሎ እንደሚቀመጥ ሳይሆን በአስቸኳይ ስራው ተጠናቆ ለምርቃቱ ተመልሰን እንደምንመጣ ተስፋ እናደርጋለን። በይፋ ዛሬ ስራው እንዲጀመር ተፈቅዷልና እንኳን ደስ አላችሁ። ጠንክረን መስራት ያለብን ሰው ላይ ነው። ቤተ መቅደስ ተሰርቷል። የጸበል ቤቱ ተዘጋጅቷል። ልዩ ልዩ ለአገልግሎት የሚመጥኑ ስራዎች እንደተሰሩ እያየን ነው። ከዚህ በኋላ ሰው ሊፈጠርበት ይገባል። ሰው ሰውን በእውቀት ይፈጥራል። ሰው ሰውን በጥበብ ይፈጥራልና ጥበብ የሚገኝበት፣ እውቀት የሚፈልቅበት፣ ብዙ ሰዎች የሚሰሩበትና የሚታነጹበት ቤት እንዲሆን እናሳስባለን። እግዚአብሔር ከሁላችን ጋር ይሁን።
መላከ ልዑል አማረ ታዬ የደብረ በረከት ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ እንደተናገሩት የደብረ በረከት ቅዱስ ገብርኤል ቤተክርስቲያን አስተዳደር ሰበካ ጉባኤ ጽሕፈት ቤት ለፈለገ ቅዱሳን ሰንበት ትምህርት ቤት ዘመኑን የዋጀ ሁለገብ ሕንፃ ለመስራት በብፁዕነታቸው የመሰረት ድንጋይ እንዲቀመጥ መደረጉ የሰበካ ጉባኤ አባላትን፣ ሊቃውንተ ቤተክርስቲያንን፣ የሰንበት ትምህርት ቤት አባላትና የአጥቢያ ምዕመናንን ያስደሰተ ነው ሲሉ ገልጸዋል።
ቅዱስ ሲኖዶስ የቤተ ክርስቲያንን ሕልውና ለመጠበቅና ለማስጠበቅ ሰንበት ትምህርት ቤት ከአንደኛ እስከ 12ኛ ክፍል ድረስ ያሉትን ሕፃናትና ወጣት እንዲሁም ምዕመናንን ሁለገብ ሕንፃ በአጥቢያ አብያተ ክርስቲያናት ተሰርቶ ታሪኳን፣ ትውፊቷን፣ ስርዓቷን፣ ቀኖናዋን፣ ዶግማዋን እንዲማሩና እንዲያውቁ እንዲሁም ያለፈውን ዘመን ለመነሻ አሁን ያለንበትን ዘመን ለመሸጋገሪያ እንዲሆን ሐዋርያው ቅዱስ ጳውሎስ እንደተናገረው ዘመኑን የዋጀ ሁሉ በቅዱስ ሲኖዶስ ውሳኔ መሰረት የደብረ በረከት ቅዱስ ገብርኤል ቤተክርስቲያን አስተዳደር ሰበካ ጉባኤ ጽሕፈት ቤት ለፈለገ ቅዱሳን ሰንበት ትምህርት ቤት ዘመኑን የዋጀ ሁለገብ ሕንፃ ለመስራት ዝግጅቱን አጠናቋል። በዚሁም መሰረት በዛሬው ዕለት በብፁዕ አባታችን አማካይነት ተባርኮ የመሰረት ድንጋዩ እንዲቀመጥ መደረጉ የሰበካ ጉባኤ አባላትን፣ ሊቃውንተ ቤተ ክርስቲያንን፣ ወጣት የሰንበት ትምህርት ቤት አባላትን፣ የአጥቢያ ምዕመናንን ያስደሰተ በመሆኑ እጅግ ደስተኞች ሆነናል።
በዕለቱም የሰንበት ትምህርት ቤቱ አመራር አባላት፣ የአካባቢው ሽማግሌዎች የሰንበት ትምህርት ቤቱ ህንፃ መሰረቱ መጣሉ እንዳስደሰታቸው ገልጸው በተለይም በዚህ ትልቅ ፕሮጀክት ወደፊት ዲያቆናት፣ የሰንበት ትምህርት ቤቱ ወጣቶች፣ ቤተ ክርስቲያን የሚያገለግሉ ሀገር የሚረከቡ ወጣቶች የምናፈራበት ስለሆነ ሁሉም ሰው ድጋፍ ሊያደርግ ይገባል ሲሉ ጥሪያቸውን አስተላልፈዋል።
ብዙ ጊዜ እኛ ቤተክርስቲያን ላይ የሚቀረን ነገር መለመድ ያለበት ነገር ህንፃ ይሰራል፣ አምልኮተ እግዚአብሔር ይፈጸማል፣ ሌሎች ሌሎች ስብሐተ እግዚአብሔሮች ይቀርባሉ። ህዝቡ እሱ ላይ በትጋት ሲሳተፍ ይታያል። ህንፃ ቤተክርስቲያንን መገንባትም ላይ እንደዚሁ ያለውም የሌለውም በአቅምም በጉልበትም በእውቀትም ሲሳተፍ ይታያል። ነገር ግን ህንፃ ስላሴ የሚሰራበት፣ የሰው ልጅ የሚታነጽበት፣ ምናልባትም ሀገር የሚገነባበት፣ የቤተክርስቲያን ተረካቢ የሆኑ ልጆች የሚፈሩበት ትልቅ ዓላማ ያለው ህንፃ ነውና ምእመኑ ተረድቶ በፍጥነት እንድንጨርስ። ምናልባት እዚህ ዲያቆናት ይፈራሉ፣ የሰንበት ትምህርት ቤት ተማሪዎች ይፈራሉ። ሀገር የሚረከቡ ትላልቅ ደረጃ የሚደርሱ ድርጅቶችን የሚያስተዳድሩ ልጆችን በመንፈሳዊ በኩል ደግሞ ታንጸው እንዲያድጉ የሚደረግበት ተቋም ነውና እዚህ ተቋም ላይ ሁሉም በትጋት በንቃት እንዲሳተፍ ጥሪ እናቀርባለን።
ይህንን አገልግሎት ደግፉን፣ አግዙን ነው የምንለው። በጣም ከባድ ፕሮጀክት ነው የያዝነው። እንደ ሰንበት ትምህርት ቤት የሚቻል አይደለም። ክርስቲያኑም ምእመኑም በተለያዩ ነገሮች እንዲደግፉን ነው ጥሪያችንን የምናስተላልፈው። አመሰግናለሁ።
አሁን ደግሞ የኛው ልጆች እዝቹ ተወልደው ያደጉ፣ እዝቹ ሰንበት ትምህርት ቤት አፋቸውን ፈተው ቤተ ክርስቲያን ያሳደገቻቸው ልጆች አሁን የምታዩት ባነሩ ላይ የምታዩትን ዲዛይን የሰንበት ትምህርት ቤት፣ ካህናት ከልጆቻቸው የሚገናኙበት መጋዘን፣ ተማሪዎች ክርስቲያን ልጆች የሰንበት ትምህርት ቤት የሚማሩበት፣ እንደገና ደግሞ ዓለማዊ ትምህርትም የሚማሩበት ክፍሎች የያዘ አዳራሽ የያዘ፣ ካህናት ከልጆቻቸው ጋር የሚገናኙበት የሚሰበሰቡበት አዳራሽ የያዘ በእነዚህ ልጆች ተቀርጾ ዲዛይን ተደርጎ ለብፁዕ አባታችን ተነግሮ እሳቸው ሁለተኛውን የመሰረት ድንጋይ ለማስቀመጥ መምጣታቸው በእውነት ታሪክ ራሱን ደገመ፣ የሚያስደስት ነው።
የደብረ በረከት ቅዱስ ገብርኤል ቤተ ክርስቲያን በአካባቢው ምዕመናን ጥያቄ መሰረት በ1995 ዓ.ም ከተመሰረተ ጀምሮ አምልኮተ እግዚአብሔርን በማስፋፋት ለአካባቢው ምዕመናን አገልግሎት በመስጠት ተተኪ ትውልድ ለማፍራት የአብነት ትምህርት ቤትን በመደገፍ ደቀ መዛሙርት እንዲማሩ በማድረግ ሰንበት ትምህርት ቤቱን በማደራጀትና በማጠናከር በደብሩ ልዩ ልዩ ልማቶችን በመስራት ደብሩ ወደ ተሻለ ደረጃ እንዲደርስ እየሰራ የሚገኝ ነው።
በሲዳማ ሀገረ ስብከት የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ያስተማራቸውን ደቀ መዛሙርት በዲፕሎማ መርሃ ግብር አስመረቀ። ለዝርዝሩ መጋቢ ምስጢር ሳህሉ አድማሱ።
የሐዋሳ ታቦር ፍኖተ ብርሃን መንፈሳዊ ኮሌጅ ለመጀመሪያ ጊዜ ያስተማራቸውን 15 ደቀ መዛሙርት በዲፕሎማ መርሃ ግብር አስመርቋል። የምረቃ መርሃ ግብሩ የተካሄደው በዚሁ በቅዱስ ገብርኤል ገዳም አዳራሽ ነው። በዚህ መርሃ ግብር ላይ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋ የሸገር አህጉረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ ሰብሳቢ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከት ሊቀ ጳጳስ፣ የማህበራት ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስን ጨምሮ በርካታ ሊቃነ ኤጲስቆጶሳት የተገኙበት መርሃ ግብር ነበር። እንግዲህ በዚህ በመርሃ ግብሩ ላይ የተለያዩ መርሃ ግብራት ተካሂደዋል። አጠቃላይ በብፁዕ አቡነ ዮሴፍ የትምህርት ቤቱን ወይም የመማር ማስተማሩን ሂደት የተመለከተ ሪፖርት ሰምተናል።
ዛሬ ተመራቂ ደቀ መዛሙርት ልጆቻችን፣ እናንተ ዛሬ በዚህ ኮሌጅ ግቢ እንደ ቅዱሳን ሐዋርያት ከመምህራን እግር ስር ቁጭ ብላችሁ ለሕይወታችሁና ለአገልግሎታችሁ የሚሆን ስንቅ እንደሰነቃችሁ እምነታችን ነው። ቅዱሳን ሐዋርያት ለ3 ዓመታት ከተማሩ በኋላ መንፈስ ቅዱስ ተቀብለው ደዌ ሥጋ፣ ደዌ ነፍስ ወይም ውስጣዊና አፋዊ ደዌያችን ሁሉ እንዲፈውሱ ነገረ ድኅነት ወንጌልን እንዲሰብኩ እስከ ዓለም ዳርቻ ድረስ እንዲሄዱ ተልከዋል። እንዲሁም እናንተ ዛሬ በተማራችሁት ትምህርት ባገኛችሁት እውቀት ማስተዋልና ጥበብ በተሞላበት አካሄድ በደዌ ሥጋና በደዌ ነፍስ ለታመመው ዓለም ነገረ ድኅነት ወንጌልን በመስበክ የቤተ ክርስቲያናችን ዶግማና ቀኖና በመጠበቅ መድኃኒት ልትሆኑ ይገባል። ኦርቶዶክሳዊት ቤተ ክርስቲያን ይህንን የትምህርት ዕድል እንዲመቻች ያደረገችው ዶግማና ቀኖና ትውፊቷ ተጠብቆ ለተተኪው ትውልድ ይተላለፍ ዘንድ ነው። ለምረቃ የበቃችሁ ደቀ መዛሙርት ይህንን ታላቅ ኃላፊነት ለመወጣት መዘጋጀትና በየትኛውም ስፍራና ሁኔታ ውስጥ ሁሉ የሚጠበቅባችሁን ሁሉ ለመወጣት የተዘጋጃችሁ መሆን ይኖርባችኋል። ወደ ኮሌጃችን ለመማር ስትመጡ የገባችሁትን ቃል ኪዳን እንዲሁም ዛሬ በዚሁ የምረቃ መርሃ ግብር ቤተ ክርስቲያንና ሕዝብን በቅንነትና በታማኝነት ለማገልገል የገባችሁት ቃል ኪዳን ባገኛችሁት እውቀትና ክህሎት በትጋት እንደምትፈጽሙ እምነታችን የጸና ነው።
እንደዚሁም ደግሞ የኮሌጁም ዲን መጋቢ ሃይማኖት ነጻነትም የስራ እንቅስቃሴውን በሪፖርት አሰምተውናል።
የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ በቀድሞው አጠራር የሐዋሳ ካህናት ማሰልጠኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ትእዛዝ በ1972 ዓ.ም የተመሰረተ ሲሆን በወቅቱም የካህናት ማሰልጠኛው ለሲዳማ፣ ጌዴኦ፣ ጋሞጎፋ፣ ለባሌ፣ ወላይታ፣ ጉጂ፣ ቦረናና ሊበን አህጉረ ስብከት ስር ለሚገኙ በወቅቱ ከ130 በላይ ለሚሆኑ አብያተ ክርስቲያናት ሰፊ መንፈሳዊ አገልግሎት ሲሰጥ ቆይቷል። ማሰልጠኛው ከተመሰረተበት ጊዜ ጀምሮ በርካታ ካህናትን በስብከተ ወንጌል አሰልጥኖ በየአጥቢያ ቤተ ክርስቲያናት በመንፈሳዊ አገልግሎት ያሰማራና ለቤተ ክርስቲያን አባቶችን ለከፍተኛ ማዕረግ ያበቃ፣ እስከ ሊቀ ጵጵስና የደረሱ አባቶችን ያፈራ፣ ብዙዎችንም ለከፍተኛ መንፈሳዊ ኮሌጅ ትምህርት ያደረሰ፣ በአዳሪ ትምህርት በርካታ ወላጅ አጥና ዝቅተኛ ገቢ ያላቸው ቤተሰብ ሕፃናትን ከክልሉ የተለያዩ አካባቢዎች በማሰባሰብ ተቀብሎ በመንፈሳዊና ዘመናዊ ትምህርት ጎልብተው ለስራ ዓለም እንዲበቁ ያደረገ አንጋፋ ተቋም ነው።
እንደዚሁም ይህን መርሃ ግብር ልዩ የሚያደርገው በሐዋሳ የሚገኙ የሀገር ሽማግሌዎች በኦሮምኛ ቋንቋ፣ በሲዳምኛ ቋንቋ፣ በአማርኛ ቋንቋ የመመረቅ መርሃ ግብር አከናውነዋል። እጅግ በጣም ደስ የሚል ባህላዊ ስርዓት ነበር የተመለከት ነው።
Manatenni manninke kiristinna baalunku kiristinna kae noona timirte ajjino daafira tamaarraarinna tamaarsiisaari ajinonke daafira amma'nonke banxe hee'ne።
እንግዲህ በዚህ መርሃ ግብር ላይ ደቀ መዛሙርቱ በተመረቁበት ወቅት ብፁዕ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስም አባታዊ ትምህርት ሰጥተዋል።
በማሰልጠንም በመውጣት በመውረድ ኮሌጁ አዲስ ነው፣ ያልተቋቋመ ነው፣ ገና ጀማሪ ነው። በዚህ በሚጀምርበት ጊዜ ብዙ ፈተናዎች አሉ። ጎደሎው ብዙ ነውና ጎደሎ ሁሉ አሟልታችሁ በዚህ ደረጃ ለማስመረቅ የበቃችሁ የኮሌጁ ኃላፊዎችንም እንኳን ደስ አላችሁ ለማለት ነው። ደቀ መዛሙርት ልጆቻችን እንግዲህ ወደ ዓለም ለምትሰማሩና ቅድም ያልኳችሁ ጥበብን ያዙ ነው መጽሐፍ ቅዱስ የተናገረው። ጥበብን ያዙ፣ ትዕግስትን ያዙ፣ ብልህነትን፣ አዋቂነትን፣ መስማትን፣ ማሰማት፣ ስማ ብቻ ሳይሆን መስማትን፣ ማዳመጥን በትዕግስት በጥበብ ለማሸነፍ በዓለም ለምንኖረውና ዓለምን ለማሸነፍ ተንቀሳቀሱ ነው የሚለውና በዓለም ያለው ላሸንፈን ለሐዋርያት የሰጠውን ጸጋ ዛሬ የሐዋርያት በዓል በዓለ ሐዋርያት ነው። የቅዱስ ጴጥሮስ የቅዱስ ጳውሎስ በዓለ ሐዋርያት ነውና የአባቶቻችን ሐዋርያትን በረከት አይለየን አይለያችሁ። መልካም ምረቃ ያድርግላችሁ። ዓለምን ሁሉ በረከት ለመቀበል ያብቃችሁ።
ቋንቋ ለቅድስት ቤተ ክርስቲያን የተሰጠ ልዩ ሀብት በመሆኑ በተለያዩ ቋንቋዎች ወንጌልን ማዳረስ ይገባል ሲሉ ብፁዕ ጠቅላይ ስራ አስኪያጅ አቡነ ሳዊሮስና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዲዮስቆሮስ ገለጹ። አሁንም መጋቢ ምስጢር ሳህሉ አድማሱ ዝርዝር አላቸው።
ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም ሊቀ ጳጳስ የቅድስት ሥላሴ ዩኒቨርሲቲ የሥራ አመራር ቦርድ ዋና ሰብሳቢ ባሳለፍነው ቅዳሜ ሐምሌ 5 ቀን 2017 ዓ.ም በሲዳማ ሀገረ ስብከት በሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የደቀ መዛሙርት ምረቃ መርሃ ግብር ላይ ተገኝተው ተመራቂ ደቀ መዛሙርትን ባርከው በመረቁበት ወቅት ተመራቂ ደቀ መዛሙርት በአካባቢው ኅብረተሰብ ቋንቋዎች ትምህርታቸውን የተከታተሉ መሆናቸውን ተከትሎ ለዜና ቤተ ክርስቲያን ዝግጅት ክፍል ባስተላለፉት አባታዊ መልእክት ቅዱሳን ሐዋርያት ወንጌልን በማስተማር ክርስትናን ለዓለም ለማዳረስ የቻሉት መንፈስ ቅዱስ በርካታ ቋንቋዎችን በገለጸላቸው መሠረት ሲሆን የቋንቋ ጥቅም ለመግባባት እንጂ ከዚህ የተለየ ሌላ ትርጉም ሊሰጠው አይገባም በማለት የገለጹ ሲሆን እኛም በተለያዩ የህብረተሰብ ቋንቋዎች ወንጌልን ስናስተምር አትራፊ እንሆናለን ብለዋል።
መድኃኒታችን ጌታችን አምላካችን ኢየሱስ ክርስቶስ እኮ በሀገሩ ሁሉ ቋንቋ ተናገሩ ነው ያለው። በሀገሩ ሁሉ ቋንቋ ተናገሩ ነው። 71 ቋንቋ እኮ ነው ለሐዋርያት አምላካችን እግዚአብሔር የፈቀደላቸው። ስለዚህ ቋንቋ መግባቢያ ነው፣ መነጋገሪያ ነው፣ አገልግሎት የምንሰጥበት ነው። ቋንቋ ሌላ ነገር አይደለም። እና በእያንዳንዱ ቋንቋ ማስተማር ያስፈልጋል፣ መነጋገር ያስፈልጋል፣ ማሰልጠን ያስፈልጋል። ሁሉም ብሔረሰብ የኛ ናት ብሎ እንዲያምን፣ የራሴ ሃይማኖት ነው ብሎ እንዲቀበል በየቋንቋው ማስተማር፣ ማሰልጠን፣ መምከር ያስፈልጋል።
ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከትና የማኅበራት ማደራጃ መምሪያ ሊቀ ጳጳስ በሲዳማ ሀገረ ስብከት በሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ተገኝተው ተመራቂ ደቀ መዛሙርትን ባርከው በመረቁበት ወቅት ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት አባታዊ ማብራሪያ እንደገለጹት የቋንቋን ጥቅም ላልተገባ ትርጉም ለመስጠት የሚያስቡ ክፍሎች መሳሳታቸውን በማብራራት የሚከተለውን ሐሳብ ሰጥተዋል።
በቋንቋ እንደ ጠላት ሊያየው አይገባም። ሁሉም የአንድ አዳም ልጅ ነው። ከዛም አልፎ ደግሞ ኢትዮጵያውያን ደግሞ የአንድ ሀገር ልጆች ነን። ሁላችን ተከባብረን ተደጋግፈን አንዱ የአንዱን ቋንቋ አክብሮ አንዱ የአንዱን ባህል አክብሮ ሳይነቃቀፍ መኖር፣ ሳይናናቅ መኖር ያው የእግዚአብሔርን ፈቃድ ነው። ይኸው
ተማሪዎችን መርቀናል። በጣም ለቤተ ክርስቲያናችን ትልቅ እድገት ነውና የመጀመሪያ ታሪክ ነው። እንግዲህ አሁን ዛሬ ልጆቻችን 3 ዓመት ተምሮ ዛሬ የተመረቁበት የመጀመሪያ ጊዜ ስለሆነ ትልቅ ታሪክ ነው። ለቤተ ክርስቲያናችን ትልቅ እድገት ነው። ያው ቀደም ሲል እንደምናውቀው ካህናት ማሰልጠኛ ነው የነበረው። ብፁዓን አባቶች፣ ታላላቅ ብፁዓን አባቶች በዚህ ማሰልጠኛ ሲያስተምሩ ሲያሰለጥኑ በዚህ አካባቢ ያሉትን ልጆች ሲያሰለጥኑ ነው የቆዩት። ብዙ ትልቅ ማሰልጠኛ ነው የነበረው። እነ ብፁዕ አቡነ በርተሎሜዎስ በዚህ ሀገረ ስብከት ብዙ ጊዜ ነው የቆዩት። እነ ብፁዕ አቡነ ሉቃስ በዛን ጊዜ መምህር ኃይለ ሥላሴ ሆነው በጣም ሲያሰለጥኑበት ብዙ ልጆችን ያወጡበት ማሰልጠኛ ነበረ። ዛሬ ደግሞ እግዚአብሔር አምላክ ፈቅዶ በብፁዕ አቡነ ዮሴፍ የሀገረ ስብከቱ ሊቀ ጳጳስ አማካኝነት ኮሌጅ ተብሎ ቅዱስ ሲኖዶስ ኮሌጅ እንዲሆን አድርጎ አጽድቆ ዛሬ እንግዲህ በመጀመሪያ ጊዜ በኮሌጅ የተማሩት ልጆቻችን የተመረቁበት ዕለት ስለሆነ ትልቅ ታሪክ ነው ለማለት ነው።
ባላት አቅም ኮሌጆችን እያቋቋመች ደቀ መዛሙርትን ማፍራት ነው መፍትሄው እና በዛሬው ቀን 15 ደቀ መዛሙርት ለ3 ዓመት ኮሌጁ ለመጀመሪያ ጊዜ አሰልጥኖ ለአገልግሎት አብቅቷል እና ይህ የሰው ልጆች ደስታ ብቻ ሳይሆን የቤተክርስቲያንም ደስታ ጭምር ነው።
ብፁዕ ጠቅላይ ስራ አስኪያጅ በዚህ ወቅት በሰጡት ማብራሪያ የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በልማት እንቅስቃሴ ከፍተኛ ለውጥ ያስመዘገቡ አባት መሆናቸውን በመግለጽ በተለይም በብፁዕነታቸው ጥረትና ክትትል ተገንብቶ ለአገልግሎት የበቃው ታሪካዊና ዘመናዊ መንበረ ጵጵስና የሚያስደንቅና የሚበረታታ ነው ብለዋል።
ከአሁን በፊት አልመጣሁም።
ይህንን አላየሁምና የተሰራው መንበረ ጵጵስና በጣም የሚያስደንቅ ግሩም የሆነ፣ እኔ ድሮ የማውቀው እዚህ ብፁዕ አቡነ በርተሎሜዎስ ያሉበት አነስተኛ ቤት ነበረች፣ የድሮ ቤት፣ ብፁዓን አባቶች የቀደሙትበትም የነበሩበት ቤት ነበረች። ትናንት እዚህ ስገባ ግን ይሄ አዲስ ነገር ነው የሆነብኝ። በጣም የሚያስደንቅ ነው። ልዩ የሆነ መንበረ ጵጵስና ነው ብፁዕ አቡነ ዮሴፍ የሰሩት። በጣም በእውነቱ ለቤተ ክርስቲያናችን ትልቅ ኩራት ነው። ትልቅ ህንፃ ነው። ውስጡም በጣም የሚያስገርም ነው። ልዩ ማረፊያ አለው። ለአባቶች ማረፊያ፣ ለእንግዶች፣ ለሁሉም ማስተናገጃ የሚሆን ህንፃ ነው የሰሩት። እንደገና ደግሞ ያው በጣም ደስ ያለኝ ደግሞ ግቢው green area ው የተለየ ነው። በጣም ለመንቀሳቀስም walk ለማድረግም በጣም የሚመች፣ የአየሩ ሁኔታም በጣም ልዩ የሆነ ስራ ነው የተሰራው። በጣም ገርሞኛል፣ ደንቆኛል። በጣም ይህን በማየቴ ደስ ብሎኛል።
ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዲዮስቆሮስ በበኩላቸው እንደገለጹት በብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ ልዩ ጥረትና ክትትል ተገንብቶ ለአገልግሎት የበቃው ታሪካዊና ዘመናዊ መንበረ ጵጵስና ከሀገረ ስብከቱም አልፎ ለብፁዓን አባቶች በማረፊያነት የሚያገለግል ጭምር በመሆኑ የአባቶችን ክብር ያስጠብቃል ብለዋል።
ይህ የሰው ልጆች ደስታ ብቻ ሳይሆን የቤተ ክርስቲያንም ደስታ ጭምር ነው። አስተማሪዎች፣ ተተኪዎች ማግኘት። በሌላ መልኩ በዚሁ በተሰራው የመንበረ ጵጵስና ደግሞ ይህ ቦታ ለዘመናት አባቶቻችን ቀደምት ጠብቀው ያቆዩት ቦታ ቢሆንም ነገር ግን አሁን ደግሞ ደረጃውን የጠበቀ የብፁዓን አባቶች የእንግዶች ማረፊያ ጭምር ሁሉንም የሚያካትት የተሟላ መሰራቱ ይህም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍን እናደንቃለን።
የወልቂጤ ቅዱስ ዜና ማርቆስ ኮሌጅ ደቀ መዛሙርት ክብረ ክህነታቸውን ጠብቀውና ፈተናዎችን ተቋቁመው ትጉሃን የእግዚአብሔር አገልጋዮች እንዲሆኑ ትኩረት አድርጎ እያስተማረ የሚገኝ ኮሌጅ መሆኑን ብፁዕ አቡነ መልከ ጼዴቅ ገለጹ። ብፁዕነታቸው ይህንን ያሉት ኮሌጁ ለ3 ተከታታይ ዓመታት ያስተማራቸውን ደቀ መዛሙርት ባስመረቀበት ወቅት ነው። ለዝርዝሩ መምህር ያሬድ አለሙ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወልቂጤ ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለተከታታይ 3 ዓመታት ሲያስተምራቸው የነበሩ 22 ደቀ መዛሙርትን በዲፕሎማ እንዲሁም ለአንድ ወር ሲሰለጥኑ የነበሩ 38 ካህናት በሰርቲፊኬት አስመርቀዋል። በምርቃት መርሃ ግብር ላይ ብፁዕ አቡነ መልከ ጼዴቅ የጉራጌ አህጉረ ስብከት ሊቀ ጳጳስ፣ የኮሌጁ መስራችና የበላይ ኃላፊ በእንኳን ደህና መጣችሁ የመክፈቻ ንግግራቸው እንዳሉት መንፈሳዊ እውቀት የአእምሮ ማብቂያ፣ እምነትና ተስፋን በንጽህና መጠበቂያ መሆኑን ትምህርቱን በአግባቡ ላጠናቀቁት ለኮሌጁ ማህበረሰብ ትልቅ ብስራት መሆኑንም ገልጠዋል።
እንደ መንግስትም እንደ ሀገር ዲፕሎማ እየቀረ ስለሆነ ወደፊት እኛም ስንጀምር ማድረግ ይቻል ነበር፣ ግን ለማየት ያህል በዲፕሎማ ጀምረነዋል። ወደፊት በዲግሪም እንደ እግዚአብሔር ፈቃድ የሚቀጥል ፕሮግራም ነው የሚሆነው። ቅዱስ ሲኖዶስ ፈቅዶ የተወሰኑ credit hour ማሟላት እንጂ ሌላ የተለየ ነገር የሚጠይቅ ነገር የለውም። እስካሁንም ያለው የዲፕሎማው መርሃ ግብር ሲታይ የ102 credit hour ብዙ ነው ለዲፕሎማ። ጥቂት ቢጨመርበት ዲግሪን ማሟላት የሚቻል ነው። ብፁዓን አባቶቻችን ይህንን እንደሚፈቅዱ ተስፋ እናደርጋለን። ወደፊት እንግዲህ በዲግሪ መርሃ ግብር እግዚአብሔር ፈቅዶ መጥታችሁ እንደገና ትገናኛላችሁ ብለን ተስፋ እናደርጋለን። በዚህ ደስ ሊላችሁ ይገባል።
የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ራዕይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለንተናዊ ተልዕኮዋን በጥራት፣ በብቃትና በላቀ ደረጃ ለማሳካት በትምህርተ መለኮት፣ በቤተ ክርስቲያን አስተዳደር፣ በሌሎችም የነገረ ሃይማኖት ትምህርት ዘርፎች በጥራት በማስተማር፣ ጥናትና ምርምር በማድረግ፣ ማህበራዊ አገልግሎት ምክር በመስጠት ተመራጭና ተወዳዳሪ የሆነ ዓለም አቀፍ እውቅና ያለው የልቀት ማዕከል መሆን ነው ብለዋል።
በትምህርትም በስርዓትም በመንፈሳዊነትም በሁሉም የተመሰገኑ ናቸው። እንደው ያጋጠመን የጎላ ችግር የለም። ጥቃቅን ነገር ሊኖር ይችላል። ሰው እንደመሆናችን፣ ተማሪም እንደመሆናቸው ጥቃቅን ነገሮች ደግሞ ሲነገሩ የሚሰሙ፣ የሚመለሱ፣ የሚያርሙ ሆነው ነው ያገኘናቸው። በጸሎት ይተጉ ነበር፣ ለስራ ይታዘዙ ነበር፣ በወንድማማችነት ይተባበሩ ነበር። አብረው ይጸልያሉ፣ አብረው ይሰራሉ፣ አብረው ይማራሉ። የአንድ እናት ልጆች ሆነው ነው ያገኘናቸው። የኮሌጁም ዓላማ ይኸው ነው። ኢትዮጵያዊነትን እና ኦርቶዶክሳዊነትን ማስተማር ነው። ይህን ይዘው በዚህ ተቀርጸው እንዲወጡ ነው። ስለዚህ አየሩም አካባቢው ባህሉም ለመጀመሪያ ጊዜ እንግዳ ቢሆንም ከተወሰኑ ወራት በኋላ ግን ተላምደው ተዋህደው የእናት ልጅ ሆነው ነው የቆዩት።
በመጨረሻም ከተመራቂ መምህራን መካከል ዲያቆን ዳዊት ተገንና ኢንጂነር ሰላም አሰግድ የሚገኙበት ሲሆን በሰጡት አስተያየት በኮሌጁ በነበራቸው ቆይታ አብሮነታቸውን ለማጠናከር ባሻገር አመርቂ መንፈሳዊ እውቀት እንደቀሰሙ ጠቁመው ይህን እውቀታቸውን የኢየሱስ ክርስቶስ ፈለግ በመከተልና ፈተናዎችን በመቋቋም ለማህበረሰቡ እንዲያደርሱ አስረድተዋል።
ስሜ ዲያቆን ዳዊት ተገኔ ይባላለሁ። የመጣሁት ከምዕራብ አርሲ ሀገረ ስብከት ከሻሸመኔ ነው። አሁን ለተከታታይ 3 ዓመታት በዚህ በወልቂጤ ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ነገረ ክህነት ኮሌጅ ትምህርቴን ስከታተል የቆየው ደቀ መዝሙር ነኝ። ዛሬ እንዳያችሁት በብፁዓን አበው ሊቃነ ጳጳሳት ፊት ለፊት ለቤተ ክርስቲያን ለወንጌል አገልግሎት አደራን የተቀበልንበት እለት ነው። ይህ የወንጌል አገልግሎት እግዚአብሔር አምላካችን ለሐዋርያት የሰጠው ሲዋረድ የመጣ እኛ ላይ የደረሰ ነው። አሁንም እኛም በብፁዓን አበው ሊቃነ ጳጳሳት ፊት ለፊት እንደተመረቅ ነው ቡራኬ እንደተቀበልን ወደ ዓለም ስንሄድ ለዓለም ጨው ሆነን ለዓለም ወንጌልን የምናበራ ትክክለኛ የእግዚአብሔር ወታደሮች የምንሆን መሆናችንን በእግዚአብሔር ስም ቃል እንገባለን። እንዲሁም በዓለም ውስጥ ለሚገጥሙን እያንዳንዱ ፈተናዎች እግዚአብሔርን አጋዥ በማድረግ ሁሉንም በጸሎትና በስግደት እያለፍናቸው ከእግዚአብሔር ጋር እግዚአብሔርን ወንጌል የምናገለግል መሆኑን ቃል እንገባለን። እናመሰግናለን።
ስሜ ኢንጂነር ሰላምነሽ አሰግድ ይባላል። ያው እዚሁ የጉራጌ ሀገረ ስብከት ነኝ። የመጀመሪያ ሴት ተማሪ ነኝ ማለት ነው። እና ያው በዛሬው እለት ብፁዓን አባቶች በተገኙበት በከፍተኛ ውጤት በማምጣት ማለትም 3.92 በማምጣት ያው የመጀመሪያዋ የሴት ተመራቂ ነኝ። በዚህም ያው በጣም ደስ ብሎኛል። ያው እንግዲህ በተሰጠኝ ያው ዛሬ ኃላፊነት ያው ነገ ላይ ያው ከዛሬም ጀምሮ ያው ቤተክርስቲያኔን ያው ባለኝ አቅም ለማገዝ እንዲሁም ደግሞ በህይወት ለመኖርም ቃል እገባለሁ ማለት ነው። ያው የዛሬው ውጤት ያው እኔ የተቀበልኩ ቢሆንም በአጠቃላይ ያው የሀገረ ስብከቱ ውጤት ነው ማለት ነው።
በምርቃት መርሃ ግብሩ ላይም ብፁዕ አቡነ ናትናኤል የቅድስት ሀገር ኢየሩሳሌም ገዳማት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ገሪማ የጌዴኦ አማሮና የቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ፣ ፕሮፌሰር አባ ኃይለ ገብርኤል የቅድስት ሥላሴ ዩኒቨርሲቲ አካዳሚ ምክትል ፕሬዝዳንት፣ የሀገረ ስብከቱ ስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ተመራቂ ተማሪዎች ቤተሰቦች፣ ጥሪ የተደረገላቸው እንግዶችም ተገኝተዋል።
በመጨረሻም የሰማዕቱ የብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ ፍልሰታ አጽም 33ኛ ዓመት መታሰቢያ በዓል ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከበረ። መምህር ፍቃዱ ኪሮስ ዝርዝር አለው።
ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ሕዝቅኤል ከፋ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን መንፈሳዊ ኮሌጅ የበላይ ኃላፊ የቅዱስ ሲኖዶስ አባል፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የአድባራትና ገዳማት አስተዳዳሪዎች፣ የንፋስ ስልክ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ ሊቀ ሕሩያን ዳዊት ታደሰ፣ የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ መልአከ ፀሐይ ቆሞስ አባ ኃይለ ኢየሱስ፣ ሊቃውንተ ቤተ ክርስቲያን፣ ሊቀ ሊቃውንት ሰናይ ዴንሳ፣ ዘማሪያን፣ ሰንበት ተማሪዎች፣ ምዕመናት በዕለቱ ተገኝተዋል።
በዕለቱም ጸሎተ ወንጌል፣ ቅኔ፣ ወረብ በሊቃውንት ቀርቧል። የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ መላከ ፀሐይ ቆሞስ አባ ኃይለ ኢየሱስ ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ የተጠሩበት ዓላማ ጠብቀው እስከ መጨረሻ ሩጫቸው በመፈጸም የድል አክሊል የተቀዳጁ ባለመቶ ፍሬ ትርፋማ አባት ነበሩ ሲሉ ገልጸዋል።
ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ የተጠሩበትን ዓላማ ጠብቀው እስከ መጨረሻው በመታመን ሩጫቸውን በመፈጸም የድል አክሊል የተቀዳጁ ባለመቶ ፍሬ ትርፋማ አባት መሆናቸው በወዳጆቻቸው ብቻ ሳይሆን በሚጠሏቸውም ዘንድ የሚታመን ሀቅ ነው።
መላከ ፀሐይ አባ ኃይለ ኢየሱስ በግል ገንዘባቸው ይህን ካቴድራል አሳንጸዋል። ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ በቤተ ክርስቲያን የሚመጣውን ችግር አስቀድመው የተረዱ አርቆ አሳቢና ባለ ራዕይ አባት ነበሩ ሲሉ ተናግረዋል።
በግል ገንዘባቸው ያሳነጿት መካነ ሕያዋን ቅዱስ ገብርኤል ካቴድራል እያስታወሰች እየዘመረች ትኖራለች። ቅዱስነታቸው በሕይወት ዘመናቸው ሊሰሩ ያቀዱትን እንዳይሰሩ ለሰብአዊ ፍጡር ክብር በማይሰጡ ግፈኞች ቢገደሉም የሚሞት የሚቀበር ሥጋ እንጂ የእውነተኛ ሰው ራዕይና ዓላማ እንደማይሞት እንደማይቀበር ከቅዱስነታቸው የሕይወት ታሪክ ለመረዳት ይቻላል።
መላከ ፀሐይ አባ ኃይለ ኢየሱስ እንዲሁም ምንም አይነት ጥፋት ሳይፈጽሙ የካቲት 1968 ዓ.ም ከምሽቱ 3 ሰዓት ወደ እስር ቤት ተወስደዋል። ከ3 ዓመት እስር ግፍና ስቃይ በኋላ ሐምሌ 7 1971 ዓ.ም ከቀኑ 6 ሰዓት በራስ አስራት ካሳ መኖሪያ ቤት ከ14 ኢትዮጵያውያን ጋር በገመድ ታንቀው ሰማዕትነት ተቀብለዋል በማለት ገልጸዋል።
ምንም አይነት ጥፋት ሳይፈጽሙ የካቲት 9 ቀን 1968 ዓ.ም ከምሽቱ 3 ሰዓት በፋሽስቱ የደርግ መንግስት ከመንበረ ፕትርክናቸው በኃይል በማውረድ ከ3 ዓመት የግፍና የስቃይ እስር በኋላ ሐምሌ 7 ቀን 1971 ዓ.ም ከቀኑ 6 ሰዓት በራስ አስራተ ካሳ መኖሪያ ቤት ከ14 ኢትዮጵያውያን ጋር እሳቸው 15ኛ በመሆን በኤሌክትሪክ ገመድ በማነቅ በሀገራቸው ኢትዮጵያ ደማቸው የፈሰሰ ተቀዳሚ ሐዋርያ ያደርጋቸዋል።
በመቀጠልም ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ ለማሰብ በዚህ ተገናኝተናል። የዛሬ ከ46 ዓመት በፊት በ1971 ዓ.ም ኢትዮጵያውያንን አንገት የሚያስደፋ እንዲሁም የአኃት አብያተ ክርስቲያናት ቁጣ የቀሰቀሰ የግፍ ታሪክ ተፈጽሟል። ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ ተራማጅ፣ አርቆ አሳቢ አባታችን በግፍ ሰማዕትነትን ተቀብለዋል ሲሉ ተናግረዋል።
የዛሬ 46 ዓመት በ1971 ዓመተ ምህረት ኢትዮጵያውያንን አንገት ያስደፋ፣ በመላው ዓለም ያሉ በተለይ የአሃት አብያተ ክርስቲያናትን ቁጣ የቀሰቀሰ ግፍ በኢትዮጵያ ምድር ላይ ተከሰተ። ቅዱሱ አባታችንን ተራማጁ አርቆ አሳቢውን ፓትርያርክ ቅዱስ ቴዎፍሎስን በዛሬዋ ዕለት በግፍ ሰማዕት እንዲሆኑ ተደርጓል። ሰማዕትነት ክብር ነው።
አንገት ደፍቶ ከመኖር በክብር ሰማዕትነት መቀበል ይሻላል በማለት መራራ ጽዋ ተጎንጭተዋል። ሁሉም ሰው ይሞታል፣ ጥሩ ስራ ግን ከመቃብር በላይ ነው ሲሉ ገልጸዋል።
አንገት ደፍቶ አጎንብሶ ከመኖር ቀና ብሎ በክብር የሕይወት ጽዋን መጠጣት ይሻላል ብለው በማመናቸው ቅዱስነታቸው ስራቸው ቢቋረጥም ስማቸው ሕያው ነው። መጽሐፍ እንደሚነግረን።
የዛሬ 33 ዓመት ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዝዳንት መልካም ፈቃድ በቅዱስ ሲኖዶስ ውሳኔ ሐምሌ 4 ፍልሰተ አጽማቸው እንዲከናወን ተደርጓል በማለት ብፁዕነታቸው ሰፊ ማብራሪያ ሰጥተዋል።
የዛሬ 33 ዓመት በታላቁ ፓትርያርካችን በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት መልካም ፈቃድና በቅዱስ ሲኖዶስ ውሳኔ በዛሬዋ ዕለት በዕለተ ሰንበት ሐምሌ 5 4 ቀን በዚህ ስፍራ ከነበረበት ቦታ ፍልሰተ አጽማቸው እንዲከናወን ተደርጓል።
በመጨረሻም ቃለ ምዕዳን በመስጠት በጸሎት ተዘግቷል።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስላል። ሌሎች ዝግጅቶቻችን ይቀጥላሉ። አሁንም ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። መልካም ጊዜ።